አደይ ተጫዋቾች፣ ወጣት ሴቶችና ወንዶች አጃቢዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ብርቅዬ ለሆነውና የሰላም የፍቅርና የመተሳሰብ መሰረት በመሆን ልጃገረዶችና ወጣት ወንዶች በነፃነት ደስታቸውን ስለሚገልጹበት የሻደይ፣ አሸንድዬ፣ ሶለልና አሸንዳ በዓል እንኳን አደረሳችሁ እያልኩ፣ በዚህ መልኩ በውብ ባህላችን አምረንና ተውበን መገናኘት ደስታ በራሴና በባህልና ቱሪዝም ሚኒስቴር ስም እንድገልጽ ይፈቀድልኝ። ክቡራትና ክቡራን፣ አገራችን ኢትዮጵያ በህብረ ባህል ያጌጠች የውብ ባህላዊ እሴቶች ባለቤት ናት። ህዝቦቿ ከአያት ቅድመ አያት የወረሷቸውን ብርቅዬ ባህላዊ እሴቶች የዘመናት ውጣ ውረድ ሳይገድባቸው ጠብቀውና ተንከባክበው ለዚህ ትውልድ እንዲደርስ አድርገዋል። በመሰረቱ እነዚህ ነባር ባህላዊ እሴቶች ህዝቦች በጋራ ሆነው በሰላምና በፍቅር እንዲኖሩ፣ ከህፃን እስከ ባልቴት ሽማግሌ በጋራ እየተገናኙ እነዚህን ባህላዊ ትውፊቶች እንዲቀባበሉ ምቹ ሁኔታ የሚፈጠርባቸው መድረኮች ናቸው። እነዚህም በመሰሉ ባህላዊ ሁነቶች ቂም፣ ጥላቻ፣ ጭቅጭቅ ቦታ የላቸውም። ይልቁንም በህዝቦች መካከል ለዘመናት ፍቅርንና ሰላምን እያፈሰሱ ሰዎች እርስ በርሳቸው ተሳስረውና ተደጋግፈው እንዲኖሩ ቁልፍ ሚና የተጫወቱና አሁንም በመጫወት ላይ የሚገኙ ናቸው። ሁላችሁም እንደምታውቁት አሸንድዬ፣ ሻደይና ሶለል የመሳሰሉ በዓላት በአማራ ክልል ውስጥ ከተወሰኑ ቦታዎች በስተቀር በስፋት የመታወቅ እድል አልነበራቸውም። ሆኖም ባለንበት ወቅት እነዚህ ባህላዊ እሴቶቻችን በዚህ መልኩ ወደ አደባባይ ወጥተው ሁሉም እንዲያውቃቸውና እንዲሳተፍባቸው መደረጉ እንደ መልካም አጋጣሚ መወሰድ ያለበት ጉዳይ ነው። ምክንያቱም በዚህ መልኩ በይፋ ሕዝብ ያወቃቸውና የጋራ ያደረጋቸው ባህላዊ እሴቶች የአንድ የተወሰነ ማህበረሰብ ብቻ ሆነው ከመቅረት ይልቅ የብዙሃኑ እንዲሆኑና ለቀጣይ ትውልድም ይበልጥ በልጽገው እንዲተላለፉ ምቹ ሁኔታን ስለሚፈጥር ነው። ስለሆነም እነዚህ የተወደዱ ባህላዊ እሴቶቻችን በነበሩበት ሁኔታ ተጠብቀው እንዲቆዩ ሁሉም አካላት የበኩሉን አስተዋጽኦ ማበርከት ይኖርበታል። በመሰረቱ የደለበ የባህል፣ የታሪክና የተፈጥሮ ጸጋዎች ባለቤት የሆነው የአማራ ክልል ሕዝብ የሚያቀራርቡና የሚያስተሳስሩ ውብ ባህላዊ እሴቶች ባለቤት እንደመሆኑ የክልሉ ሕዝብ በያለበት አካባቢ ነባር ባህላዊ እሴቶቹን ከመንከባከብና ከመጠበቅ ባሻገር እሴቶቹ እንዲሰፉና ሁሉም እንዲጠቀምባቸው የሁሉም እንዲሆን መስራት ይገባዋል። ከዚህም በተጨማሪ እነዚህ እሴቶች ማህበራዊ ትስስርን ከመፍጠር በዘለቀ ጥንቃቄ በተሞላበትና በተጠና መልኩ ለሕዝባችን ኢኮኖሚያዊ ጠቀሜታ ወደሚያስገኝበት ሁኔታ መሸጋገር ይኖርበታል። ከዚህ አንጻር እሴቶቹ ይበልጥ በልጽገው የሀገር ውስጥም ሆነ የውጭ ሀገር እንግዶች እንዲስቡ መስራት ይኖርበታል። ይህንን ማድረግ ከተቻለ የባህሉ ባለቤት የሆነው ሕዝብ፣ ክልሉና በአጠቃላይም አገራችን ከጎብኚዎች ከሚገኝ ምጣኔ ሀብታዊ ትሩፋት ተጠቃሚ የመሆን እድላችን ከፍ ይላል። ይህንን እውን ለማድረግ መጀመሪያ የባህሉ ዋነኛ ባለቤት የሆነው ሕዝብ እሴቶቹ እንዳይከለሱና እንዳይበረዙ በጥንቃቄ መስራት፣ ከአባቶችና ከእናቶች ምክር መጠየቅና ማግኘት ይኖርበታል። ከዚሁ ጋር ተያይዞ ህዝቡ ለሚያደርገው ጥረት ደግሞ የክልሉ መንግስትም ሆነ የፌዴራል መንግስት በታቀደና በተቀናጀ መልኩ ድጋፍ ማድረግ ይኖርባቸዋል። ከዚህ አኳያ የባህልና ቱሪዝም ሚኒስቴር የህዝቦችን ቱባ ባህላዊ ሀብቶች በማጥናት፣ በመጠበቅ፣ በመንከባከብና በማልማት ዙሪያ ሲያደርጋቸው የነበሩ ጥረቶችን ይበልጥ አጠናክሮ የሚቀጥል መሆኑን እገልጻለሁ። ይህንን እውን ለማድረግም ከአማራ ክልልም ሆነ ከሌሎች ክልል ህዝቦች ጋር ይበልጥ ተናቦና ተሳስሮ ለመስራት ዝግጁ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ዛሬ ላይ በዚች ውብ በሆነችው በባህር ዳር ከተማ ላይ በጋራ ተሰባስባችሁና እንዲህ አምራችሁና ተውባችሁ ስትታዩ በእውነትም የሀገራችንን ትንሣኤ ለማብሰር የተሰባሰባችሁ የሰላምና የፍቅር ተምሳሌት እርግቦች እንደሆናችሁ ይሰማኛል። ውድ ወጣቶች፣ ይህን በመሰሉ አጋጣሚዎች ብቻ ሳይሆን በየደረሳችሁበት ሁሉ የሰላምና የፍቅር አምባሳደር ሆናችሁ እንድትሰሩ አደራ ልላችሁ እፈልጋለሁ። በቀጣይ አገራችን የምትረከቡትና የአገራችን እጣ ፋንታ የምትወስኑት እናንተ እንደመሆናችሁ በየደረሳችሁበት ሁሉ ሰላምንና ፍቅርን ስበኩ። ለሕዝባችሁ ቸር ወሬን አሰሙ። እናትና አባቶቻችሁ አንገታቸውን የሚደፉበት ሳይሆን በደስታ የሚፈኩበትን ሁኔታ ለመፍጠር ትጉ። ሁሉ ነገር የሚያምረውና የሚከበረው በሰላም ላይ ስለሆነ በየደረሳችሁበት ሁሉ ሰላምንና ፍቅርን አውጁ። ለክፋትና ለተንኮል ልቦናችሁንም ጆሮአችሁንም አትስጡ። ይልቁንም ፍቅርን ዘርታችሁ መልካም ፍሬ በማፍራት የሀገራችሁን ኢትዮጵያን ትንሣኤ አውጁ። ክቡራትና ክቡራን፣ በመጨረሻም ይህ የሕዝቦች አንጡራ ሀብት የሆነ አስደማሚ በዓል በዚህ መልኩ በጋራ እንዲከበር በትጋት ለሰራው የክልሉ መንግስትና ለሻደይ አሸንድዬ ሶለል ወጣቶች እንዲሁም ባህላዊ አልባሳቶቻችንና ባህላዊ እሴቶቻችንን ጠብቀን እንዲህ አምረንና ተውበን እንዲሁ ደምቀን እንድንወጣ ያደረጉንን የባህልና የኢኮኖሚ መሰረት አንቀሳቃሶች የሆኑትን የባህል አልባሳትና ጌጣጌጥ አምራቾች ዜጎችን ምስጋና ማቅረብ እፈልጋለሁ። በመጨረሻም ለሁሉም በዚህ በዓል ላይ ለተሳተፉትና ትብብር ላደረጉት ሁሉ በአክብሮት ምስጋናዬን እያቀረብኩ በዓሉ የደስታ፣ የሰላም፣ የፍቅር እንዲሆንልን እመኛለሁ። ፈጣሪ ኢትዮጵያን ይባርክ። አመሰግናለሁ። እሺ፣ እዚህ በመቀጠል ክቡር አቶ ተመስገን ጥሩነህ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የዕለቱን የመክፈቻ የዕለቱን በዓል በክብር እንዲከፍቱልን እጋብዛለሁ።